ብለን እንድናነብ እጋብዛችኋለሁ። ሁላችንም መጽሐፍ ቅዱሳችንን እናወጣና ሁለት የመጽሐፍ ቅዱስ ክፍሎችን አነባለሁ። አንደኛው መዝሙረ ዳዊት በቅንፍ 122 ዘጠኝ ቁጥሮች ያሉት ነው። ሁላችንም እናወጣና እናነባለን። መዝሙር በቅንፍ 122። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ኢየሩሳሌም ሆይ፣ እግሮቻችን በአደባባይሽ ቆሙ። ኢየሩሳሌምስ እርስ በርሷ እንደ ተቀጠቀጠች ከተማ ተሰርታለች። የእግዚአብሔርንም ስም ያመሰግኑ ዘንድ ለእስራኤል ምስክር ሊሆኑ የእግዚአብሔር ነገዶች ወደዛ ይወጣሉ። ዙፋኖች በዚያ ለፍርድ ተቀምጠዋልና፣ የዳዊት ቤት ዙፋኖች። ለኢየሩሳሌም ሰላምን ለምኑ፣ አንተንም ለሚወድዱ ልማት ይሁን። በኃይልህ ሰላም፣ በጌጠኛ ቤትህም ልማት ይሁን። ስለ ወንድሞቼ ስለ ባልንጀሮቼም በውስጥሽ ሰላም ይሁን አልኩ። ስለ አምላካችን ስለ እግዚአብሔር ቤት ላንቺ መልካምነትሽን ፈለግሁ። ወደ አዲስ ኪዳን እንመጣና አንደኛ ጢሞቴዎስን እንደገና አብረን እናነባለን። ምዕራፍ 3 ከቁጥር 14 እስከ 16። ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህን እጽፍልሃለሁ። ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው። እግዚአብሔርንም የመምሰል ምስጢር ያለ ጥርጥር ታላቅ ነው። በሥጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ። እንጸልያለን። አጭር ጸሎት፣ ጌታ ቅዱስ ቃሉን እንዲያበራልን ሁላችንም እንጸልያለን። ቅዱስ እግዚአብሔር አምላካችን ሆይ፣ ሕያው ቃልህን በልጆችህ ጆሮ አንብቤያለሁ። ጌታ ሆይ፣ ይሄ ቃል በመንፈስ ቅዱስ መሪነት የተሰጠን፣ በቅዱሳን አፍ የተነገረ፣ ደግሞም በጽሑፍ የቀረበልን ያንተ ንግግር ነው። ጌታ መንፈስ ቅዱስ፣ ቃልህን ሥጋ ለባሽ መግለጥ አይችልም። የቃሉ ባለቤት አንተ ስለሆንክ ዛሬም ቃልህን እንድታበራልን፣ በቃልህ ውስጥ መገኘትህ ክብርህ ጌታ ሆይ እንዲሰማን፣ ለሚሰሙትም ጌታ ሆይ የሚሰሙትን ጸጋ እንድትሰጥ፣ እዚህም ቆሞ ለሚናገረው ጌታ ሆይ ለባሪያህ አቤቱ ጸጋ እንድትሰጥ እለምንሃለሁ። እግዚአብሔር ሆይ፣ ቃልህ በመካከላችን በኃይልና በስልጣን እንዳይመጣ የሚዋጉን የጨለማ ኃይላቶች ሁሉ በጌታ በኢየሱስ ስም ስራቸው የፈረሰ ይሁን። በኢየሱስ ስም ስራቸው የፈረሰ ይሁን። እስቲ ቀኝ እጆቻችሁን አንሱ። በጌታ በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ስም እጸልያለሁ። የእግዚአብሔርን ሕዝብ የሚዋጋ፣ ቅዱሳንን የሚዋጋ የጨለማ ስራ ሁሉ የፈረሰ ይሁን። አሁን በዚህ ሰዓት የፈረሰ ይሁን። አሁን በዚህ ሰዓት እቅድና ዓላማ ሁሉ የተበላሸ ይሁን። በጌታ በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም የተወጋ ይሁን። ሃሌሉያ። እግዚአብሔር ይነሳ፣ ጠላቶቹ ይበተኑ። እግዚአብሔር ይነሳ፣ የቅዱሳን ጠላቶች ይበተኑ። ሌማሮሼና ማሃዲያ ማንቶራ ባጋሳ ሌሬቤንታና ማሃዲያ ላቦራ ባሃና ማግሌሬቤጋንታ ሪና ማሴሌቤ ናማሃሮ ሸሚሃዲያ ላቦራ ማሃዲያሳ ሌሪያ ማሃዲ ጋንታና ማሃዳቦስ። በመንፈስ እሳት የትኛውም ገለባ የተበላ ይሁን። የመንፈስ ተቃራኒ መንፈስ በኢየሱስ ስም የተወጋ ይሁን። በኢየሱስ ስም የተወጋ ይሁን። ሰለሞን የእግዚአብሔርን ቤተ መቅደስ ሰርቶ ካጠናቀቀ በኋላ በእግዚአብሔር ፊት ጸሎቱን ባጠናቀቀ ጊዜ እሳት በቤተ መቅደሱ ላይ ወደቀ ይላል። ዛሬም የመንፈስ ቅዱስ እሳት በዚህ ጉባኤ ላይ ይውደቅ፣ በኢየሱስ ስም ይውደቅ። ይሄ እሳት ጌታ ሆይ ዛሬም የሚሰራ ነው። ይሄ እሳት ጌታ ሆይ ዛሬ ተቃራኒ መናፍስቶችን የሚወጋ ነው። የእግዚአብሔርን ሕዝብ የሚዋጋ፣ በአእምሮ ላይ የተቀመጠ፣ የሰውን መንፈስና አእምሮ ሊቆጣጠር የሚፈልግ፣ በበሽታ የሚሰራ፣ ተጽዕኖን የሚያደርግ፣ አእምሮ ላይ የሚሰራ የጨለማ ኃይል ሁሉ አሁን የተመታ ይሁን። በኢየሱስ ስም የተወጋ ይሁን። በኢየሱስ ስም የተበላ ይሁን።
መንፈስ ቅዱስ በዚህ ጉባኤ መካከል ኢየሱስን አሁን አክብረው፣ ኢየሱስን አክብረው። የጨለማን ኃይል እወጋለሁ። የሚዋጋንን ክፉ እወጋለሁ። በኢየሱስ ስም እወጋለሁ። በኢየሱስ ስም እወጋለሁ። የጭንቀትን ኃይል ሁሉ ሰብራለሁ። በኢየሱስ ስም ሰብራለሁ። የምትጨነቅ ነፍስ አሁን ነፃ ትውጣ። ሰላምን ታገኝ፣ እረፍትን ታገኝ። ሃሌሉያ። አባት ሆይ እናመሰግንሃለን። መለቀቅ ይሁን፣ መለቀቅ ይሁን፣ ነፃነት ይሁን። የእግዚአብሔር መንፈስ ባለበት በዚያ ነፃነት አለ፣ አርነት አለ። አርነት የሚያወጣው መንፈስ በዚህ ስፍራ በኃይል ይስራ፣ በኃይል ይስራ። መለቀቅ ይሁን፣ መፈታት ይሁን። ጌታ ሆይ እናመሰግንሃለን። በኢየሱስ ስም አሜን። ሃሌሉያ። አረፍ አረፍ በሉ። ጌታ ይባርካችሁ። ዛሬ እግዚአብሔር እንደረዳን በእግዚአብሔር ማደሪያ ቤት መኖር በሚል ርዕስ የእግዚአብሔርን ቃል አካፍላችኋለሁ። በእግዚአብሔር ማደሪያ ቤት መኖር። ቅድም ወንድሜ ሸዋ እየተናገረ በዚህ የእግዚአብሔር ቤትን ለማሳመር፣ ይህንን የአምልኮ አዳራሽ ለማሳመር ቅዱሳን እያደረጉ ያለውን ነገር እየተናገረ ነበረ። ምናልባት ከመልእክቴ ጋርም ይያያዛል። በጣም ትልቅ ነገር ነው እና እግዚአብሔር ይባርካችሁ ወገኖቼ። መጀመሪያ ላይ ባነበብኩላችሁ መዝሙር በቅንፍ 122 ላይ በተለይ የመዝሙር መጽሐፍ 150 ምዕራፎች አሉት። በአምስት ነው የሚከፈለው። ብዙ ጊዜ አምስት መጽሐፍቶች ናቸው። እኔ ያነበብኩላችሁ መዝሙር 122 ነው። ከመዝሙረ ዳዊት 120 እስከ መዝሙር 134 የማዕረግ መዝሙር በመባል ይታወቃሉ። እነኚህ መዝሙሮች የማዕረግ መዝሙር የሚል ርዕስ አላቸው መጽሐፍ ቅዱሳችን ላይ። መጀመሪያ ላይ ምንድናቸው ብለን ካልን በእስራኤል ሶስት ዋና ዋና የሆኑ ዓመታዊ ክብረ በዓሎች አሉ። አንዋል የሆኑ በየዓመቱ የሚከበሩ ብዙ በዓሎች አሏቸው። ግን እነኚህ ሶስቱ ዓመታዊ ናቸው፣ የታወቁ ናቸው። አንደኛው በዓል የፋሲካ በዓል ነው፣ ወይንም የቂጣ በዓል በመባልም ይታወቃል። ሁለተኛው የጴንጤቆስጤ በዓል ወይንም የመከር በዓል ይባላል። ሶስተኛው የዳስ በዓል ይባላል። እነኚህ በዓላቶች የታወቁ ናቸው። ልድገመው። የፋሲካ በዓል፣ የጴንጤቆስጤ በዓልና የዳስ በዓል። ስለ በዓሎቹ መናገር አይደለም ዋና ዓላማዬ፣ እነሱን ማጥናት በራሱ ጊዜ የሚፈልግ ነገር ነው። እና እነኚህ በዓላቶች ሲከበሩ በዘጸአት መጽሐፍ ምዕራፍ 23 እና በኦሪት ዘሁልቅ ላይም ይሄ ሐሳብ አለ። እስራኤላውያን ወደ እግዚአብሔር ቤት ይመጡ ነበረ። በዋናነት በእነኚህ በዓላቶች ወደ ኢየሩሳሌም ይመጣሉ። ቤተ መቅደሱ ወዳለበት ስፍራ ይሰበሰባሉ። ታዲያ ይሄ መዝሙር በቅንፍ 122 እነኚህ ወደ ኢየሩሳሌም የሚመጡ፣ ወደ እግዚአብሔር ቤተ መቅደስ የሚመጡ መንገደኞች ወይንም ደግሞ የእግዚአብሔር ሕዝቦች የሚያመልኩት የሚዘምሩት ዝማሬ ነው። በጣም ደስ ይላል። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ምን አለኝ? ደስ አለኝ ይላል። ውድ ቅዱሳን፣ እስቲ ሕይወታችሁን ፈትሹ። ወዴት እንሂድ ስትባሉ ነው ደስ የሚላችሁ? ከምንም ነገር በላይ በጣም ደስ የሚለን ጓጉተን መሄድ የምንፈልገው ስፍራ የት ነው? መዝሙረኛው ወደ እግዚአብሔር ቤት እንሂድ ባሉን ጊዜ ነው የሚለው። ምን አለኝ? እጅግ በጣም ደስ አለኝ። ወገኖቼ፣ ወደ እግዚአብሔር ቤት እንሂድ ስትባሉ ደስ የማይላችሁ ከሆነ፣ ቅር የሚላችሁ ከሆነና ወደ ሌላ ቦታ ከእግዚአብሔር ቤት በላይ፣ ወደ እግዚአብሔር ቤት ከሚገኘው ደስታ በላይ ሌላ ቦታ የሚያስደስታችሁ ከሆነ ችግር ላይ ናችሁ። ችግር ላይ ናችሁ። ምንም ነገር ምክንያት መደርደር ሳይሆን የሚያስፈልገው እርዳኝ ነው የሚባለው። ማረኝ። ለምን ወደ እግዚአብሔር ቤት፣ ወደ እግዚአብሔር ቤት ምን ማለት ነው? የእግዚአብሔር ቤት ማለት ምን ማለት ነው? እናያለን። በኋላ መዝሙሩን እመጣበታለሁ። ወደ እግዚአብሔር ቤት፣ የእግዚአብሔር ቤት የሚለውን ነገር ትንሽ እንድናይ ስለፈለግኩኝ እሱን ፈታ አድርጌ ከዛ ወደ መልእክቴ ይቀጥላለሁ። እስቲ ዘፍጥረት መጽሐፍ ላይ እንሂድና በዘፍጥረት ምዕራፍ 28 ላይ አንድ ታሪክ እናያለን። ዘፍጥረት መጽሐፍ ላይ ምዕራፍ 28 እንዲሁ ታሪኩን ታውቁታላችሁ። ያዕቆብ ወንድሙን ኤሳውን አታሎ፣ ሁለት ጊዜ አታሎ ብኩርናውን ከወሰደበት በኋላ ስደት ተነሳበት። ወንድሙ እጅግ ተቆጣና ሊገለው ተነሳ ይላል። ያን ጊዜ እናቱ መከረችው፣ በቃ በል አሁን የሚያዋጣ መሸሽ ነው፣ ወንድምህ አይምርህም፣ አይለቅህም፣ ሽሽ፣ ሂድ አለችው ወደ ሶሪያ ሀገር። ከዛ ያዕቆብ ጉዞ ጀመረ፣ መሰደድ ጀመረ ወደ ሶሪያ። በዛ እየሄደ በዘፍጥረት ምዕራፍ 28 ላይ የእግዚአብሔር ቃል ሲናገር ቤርሳቤህ ወደምትባል ቦታ ደረሰ ይላል። ሲጓዝ ውሎ ምድረ በዳ ነው፣ በረሃ ነው። ከዛ በኋላ ፀሐይ ጠለቀችበት፣ መሸበት እና እዛው ስለደከመ አካሉም አረፈ፣ ድንጋይ ተንተርሶ ተኛ ይላል። ማን? ያዕቆብ። የት? ምድረ በዳ በረሃ ውስጥ። ከዛ በጣም የገረመኝ ነገር ስላለ ነው። ዘፍጥረት ምዕራፍ 28 ከቁጥር 16 ጀምሬ ላንብብላችሁ። ልክ ያዕቆብ በተኛ ጊዜ፣ ተኝቶ በነበረበት ጊዜ ህልም አየ፣ ራእይ አየ። በዛ ምድረ በዳ ከምድር ወደ ሰማይ የተዘረጋ መሰላል ተመለከተ ይላል። በመሰላሉ ላይ ደግሞ የሚርመሰመሱ የሚወጡና የሚወርዱ ማንን ተመለከተ? የእግዚአብሔርን ቅዱሳን መላእክት አየ። በዙፋኑ ላይ እግዚአብሔር ቆሞ ነበር። እግዚአብሔርም እንደዚህ አለው ያዕቆብን፣ እኔ አባትህ የይስሐቅ እና የአብርሃም አምላክ ነኝ። ለአባቶች የገባሁትን ኪዳን እፈጽምልሃለሁ፣ ወደዚች ምድር በሰላም እመልስሃለሁ ብሎ እግዚአብሔር አምላክ ያንን ኪዳን ለያዕቆብ ሲነግረው እንመለከታለን። ያዕቆብ ከእንቅልፉ ተነሳ ይላል። ያዕቆብ በዘፍጥረት ምዕራፍ 28 ቁጥር 16 ላይ ያዕቆብም ከእንቅልፉ ተነስቶ በእውነት እግዚአብሔር በዚህ ስፍራ ነው፣ እኔም አላወቅኩም ነበር አለ። ፈራ፣ እንዲህም አለ፣ ይህ ስፍራ እንዴት ያስፈራ! ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም። ልብ በሉ። የት ነው ቦታው? ህንፃ አለ እንዴ? ህንፃ የለም። Keyboard የለም። Pulpit የለም። Choir የለም። ሽማግሌ የለም። መዘምራን የለም። ሰባኪ የለም። ማንም የለም። ግን ምድረ በዳ፣ በረሃ። ምን አለ? ምን አለ? ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ ምንም አይደለም። የእግዚአብሔር ቤት ነው እንጂ ሌላ አይደለም። ይህ የሰማይ ደጅ ነው። ያዕቆብም ማልዶ ተነሳ። ቁጥር 18 ላይ ተንተርሶት የነበረውንም ድንጋይ ወስዶ ሐውልት አድርጎ አቆመው፣ በላዩም ዘይትን አፈሰሰበት። ቁጥር 19 ላይ ያዕቆብም ያንን ስፍራ ቤቴል ብሎ ጠራው። ቤቴል ማለት ቤቴል የኤል ቤት። ኤል የሚለው ቃል እግዚአብሔርን አመልካች ነው። የእግዚአብሔር ስም ነው። ኤል፣ ዳንኤል፣ ኤልያስ፣ ኤልያብ፣ ኤል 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 ኤሎሂም እግዚአብሔርን አመልካች ነው። ቤት ኤል የኤል ቤት ነው። የእግዚአብሔር ቤት ብሎ ያንን ስፍራ ጠራው ይላል። ምን ማለት ነው የእግዚአብሔር ቤት? በእርግጠኝነት ህንፃውን የሚያመለክት አይደለም። እግዚአብሔር በክብሩ ከፍ ብሎ የሚገኝበት በሃልወቱ ያለበት ስፍራ ማለት ነው። እግዚአብሔር ይባረክ። አሜን አትሉም እንዴ? እስቲ በደንብ አሜን በለው። ቤቴል ያስፈራል አለ። ህልውናው ያለበት፣ መገኘቱ ያለበት ቤት ኤል፣ ቤት ኤል። ወገኖቼ ወደ መዝሙሩ ጋር ስንመለስ ታዲያ መዝሙረኛው ይሄንን ነው የሚናፍቀው። እግዚአብሔር ወዳለበት፣ ክብሩ ወዳለበት፣ ህልውና ወዳለበት ቤት እንሂድ ባሉን ጊዜ ደስ አለኝ። ቅድም ጠይቄያችሁ ነበር።
በብዙ ጭቅጨቃ ወደ እግዚአብሔር ቤት እንሂድ ስትባሉ ምክንያት የምታቀርቡ እንዳልኳችሁ ነው። ወይ ደግሞ በሌላ አነጋገርም ሰዎችን ወደ እግዚአብሔር ቤት መጋበዛችንን ማቆም የለብንም። ኑ ወደ እግዚአብሔር ቤት እንሂድ ማለት አለብን። ኑ። በተለያየ ነገር ሊደካክሙ ይችላሉ። ቅድም እህቴ ስትናገር ነበር፣ የሚያደክም ነገር አለና፣ ግን ደግሞ እንደ ቅዱሳን ኑ ወደ እግዚአብሔር ቤት እንሂድ ማለት መጋበዝ ማብዛት አለብን እላችኋለሁ። ለምን? ክብሩ ወዳለበት፣ መገኘቱ ወዳለበት፣ ቃሉ ወደሚሰማበት፣ መንፈሱ ወደሚነካ፣ ወደምንፈወስበት። እቺ ቅድም የመሰከረችው እህት እኮ በቃ ዝም ብሎ እኮ አይደለም እኮ፣ የእግዚአብሔር ሕልውና የእግዚአብሔር መገኘት ነክቷት ነው አይደል እንዴ እዚህ መታ የምትመሰክረው? ከኛ ቋንቋ ውጭ የሆነች ሴት። ወደ እግዚአብሔር ቤት እንሂድ ባሉን ጊዜ ደስ አለኝ። የእግዚአብሔር ቤት መዝሙረኛው በዚህ ክፍል ላይ አንዱ በተለይ ይሄ መዝሙር፣ መዝሙር በቅንፍ 122 ስለ ኢየሩሳሌምም ነው የሚናገረው። የኢየሩሳሌምን ከተማ ውበቷን ይናገራል። ተጠጋግታ የተሰራች፣ በስርዓት የተሰራች፣ የተገጠገጠች የሚል ቃል ታገኛላችሁ። ኢየሩሳሌም ሆይ፣ ቁጥር 2 ላይ፣ ኢየሩሳሌም ሆይ እግሮቻችን በአደባባይሽ ቆሙ። በጣም ይደንቃል። ስለ ኢየሩሳሌም፣ ኢየሩሳሌም በመሄዱ እግሮቻቸው እዛች ከተማ ብቻ በመቆማቸው በጣም ተደንቆና ተደስቶ ነው የሚናገረው። ደስ ብሎት ቆሙ በአደባባዮችሽ። ኢየሩሳሌምስ እርስ በርሷ እንደተገጠገጠች ከተማ ተሰርታለች። የእግዚአብሔርን ስም ያመሰግኑ ዘንድ ለእስራኤል ምስክር ሊሆኑ የእግዚአብሔር ነገዶች ወደዛ ይወጣሉ። ሌላው ደግሞ በጣም የሚገርመው ወደዚህ ከተማ የሚመጡ የእግዚአብሔር ነገዶች አሉ ነው የሚለው። እና እግዚአብሔርን ሊያመሰግኑ ቅዱሳን የሚሰበሰቡበት ስፍራ ስለሆነ በጣም ተደስቷል። እግዚአብሔርን የሚያመሰግኑ ነገዶች አሉ በዚህ። ሌላ ቁጥር 5 ላይ ደግሞ ተመልከቱ። ዙፋኖች በዚያ ለፍርድ ተቀምጠዋልና፣ የዳዊት ቤት ዙፋኖች በዚች ከተማ፣ እቺ ከተማ የነገስታት መቀመጫም ናት። ፍርድ የሚወጣባት፣ እውነተኛ ፍርድ የሚወጣባትም ከተማ ናት። የነገስታት የዳዊት ቤት ዙፋኖች ይላል። በዛ ዘመን ከዳዊት ዘር የሆኑ ነገስታት በሙሉ በዛ ይቀመጡ ነበረ። ያን ያነሳል። ለኢየሩሳሌም ሰላምን ለምኑ፣ አንተንም ለሚወድዱ ልማት ይሁን። በኃይል ሰላም፣ በጌጠኛ ቤትም ልማት ይሁን። ስለ ወንድሞቼ ስለ ባልንጀሮቼም በውስጥሽ ሰላም ይሁን አልኩ። ስለ አምላካችንም ስለ እግዚአብሔር ቤት ላንቺ መልካምነትሽን ፈለግኩ ይላል። ስለዚህ ከተማ እያወራ እቺ ከተማ ሌላኛው ውበቷ የአምላክ ቤት በሷ ውስጥ ስላለ በጣም ውብ ናት። ደግሞም የአምላክን ቤት በዛ ከመገኘቱ የተነሳ ከተማዋ ተባርካለች። ወገኖቼ፣ የእግዚአብሔር ማደሪያ ቤት፣ ወደ እግዚአብሔር ቤት እንሂድ ባሉን ጊዜ እኔ በተለይ የዳዊትን ሕይወት ሳይ በጣም እደነቃለሁ። ባለፈው ሳምንትም ወንድማችን ካስሽ ተደጋጋሚ ይሄን ያነሳ ነበር። ዳዊት እጅግ በጣም የእግዚአብሔርን ቤት ይወድ የነበረ ሰው ነው። ሌሎች ክፍሎችን በጣም የታወቁ መዝሙሮቹን ስታነቡ ታገኛላችሁ። ለምሳሌ የሚታወቀው መዝሙር መዝሙር 23ን እንኳ ብንወስድ መጨረሻ ላይ እግዚአብሔር እረኛዬ ነው የሚያሳጣኝ የለም እያለ እየዘመረ ይመጣና መጨረሻ ላይ ምሕረትና ቸርነትህ ምን በሕይወት ዘመኔ ሁሉ ይከተሉኛል። ከዛ ሲቀጥልና በእግዚአብሔር ቤት ለዘላለም እኖራለሁ ይላል። በእግዚአብሔር ቤት ለዘላለም። ምክንያቱም ስለ እግዚአብሔር ቤት ነግራችኋለሁ፣ ማን እንዳለ እዛ ቦታ ማን እንዳለ። እንደገና መዝሙር በቅንፍ 27ን ደግሞ ማስታወስ እንችላለን። እግዚአብሔር እንዲያውም እዛ ቦታ ላይ ሳይቀባ በፊት ዘመረ ነው የሚለው። ሳይቀባ ምድረ በዳ እያለ እግዚአብሔርን፣ እሱን ክፍል ብናነበው ደስ ይለኛል። እስቲ መዝሙር በቅንፍ 27ን አንዴ እናውጣ። መዝሙር 27 ከቁጥር 4 ላይ ነው። ከቁጥር 1 እስከ 4 ላንብብ። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው? ክፉዎች አስጨናቂዎቼ ጠላቶቼም ሥጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰናከሉና ወደቁ። ሰራዊትም ቢሰፍርብኝ ልቤ አይፈራም፣ ሰልፍም ቢነሳብኝ በዚህ እተማመናለሁ። እህቴ ማርቲ፣ ቅድም ስትመሰክር የነበርሽ፣ ይሄ ቃል ላንቺ ነው። እግዚአብሔር ይባረክ። አሜን።
ቁጥር 4 ላይ ተመልከቱ። መዝሙር 27 ላይ እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ እግዚአብሔርንም ደስ የሚያሰኘውን አይ ዘንድ መቅደሱንም እመለከት ዘንድ። በእርግጥ አዲስ ኪዳን ላይ ስለሆነን እንመጣበታለሁ ይህን ሀሳብ። ዳዊት እግዚአብሔርን ቤት እጅግ ይወደ ነበር። ከምንም ነገር በላይ በእግዚአብሔር ቤት መሆንን እፈልጋለሁ። እግዚአብሔርን ደስ የሚያሰኘውን አይ ዘንድ፣ መቅደሱን አይ ዘንድ፣ ቅዱሳንን አይ ዘንድ፣ ሕዝቡን አይ ዘንድ የእግዚአብሔርን ቤት መውደድ። በእግዚአብሔር ቤት ላይ negative ነገሮች የሚያወሩ ሰዎች ባለማወቅ ባለመረዳት ሊሆን ይችላል። በጣም ጥንቃቄም ያስፈልጋል። የአዲስ ኪዳኑን ሀሳብ ማየት ስላለብን በኋላ እመጣበታለሁ። በጣም ጥንቃቄ ያስፈልጋል ወገኖቼ። እግዚአብሔር ቤት የእግዚአብሔር ቤት የሚለው ቃል በራሱ የምትለዋ possessive adjective ናት። ባለቤትን አመልካች ናት። ለምሳሌ የእከሌ ቤት የሆነ እስቲ የሆነ ሰው ቤት ዝም ብላችሁ ሂዱና እስቲ በሩን ለመክፈት ታገሉ። የሆነ ብቻ ሰው ቤት ሂዱና እስቲ ታገሉ፣ ምን እንደሚገጥማችሁ ታያላችሁ። ማን ይለቃችኋል? እንዴ ይለቃችኋል እንዴ? ማንም። ቤቴ የኔ ነው ነው የሚለው። የተከራየ ነው እንኳ ቢሆን ማለት ነው። የተከራየ ነው እንኳ ቢሆን እንዴ ማንም ሰው መጥቶ ቤታችንን ጋብዘን ከመጣ ያ አይደለም በህገ ወጥ ሄደን ይቅርና ተጋብዘን እንኳ የሰው ቤት ብንሄድ እንግዶች ስለሆንን የቤቱ ባለቤትን የጋበዘንን ሰውዬ ባከበረ መንገድ ነው የምንስተናገደው እንጂ እንደፈለግን መኖር እንደፈለግን አይቻልም። ያለበለዚያ ወይ ውጣልኝ ነው የሚለን። በቃ ሌላ ነገር ሳይቀን እንጂ ባለቤት ነው የእግዚአብሔር ቤት። በብሉይ ኪዳን ዘመን የነበሩትን ሶስት የእግዚአብሔር ቤት ወይም ደግሞ ቤተ መቅደስም ናቸው። እስቲ እነሱን ትንሽ እንድናይ ይፈልጋል። በብሉይ ኪዳን ከዛ በኋላ ወደ አዲስ ኪዳኑ ደግሞ መጥቼ እሱን ነግሬያችሁ መልእክቴን ለማሰር እሞክራለሁ። በብሉይ ኪዳን እግዚአብሔር በተደጋጋሚ ይጠይቅ ነበረ ቤት እንዲሰሩለት። የመጀመሪያው የምናገኘው በዘጸአት መጽሐፍ ላይ የመገናኛው ድንኳን የሚባለውን ነው። የመገናኛው ድንኳን የእግዚአብሔር ማደሪያ ቤት ነበር። በብሉይ ኪዳን እግዚአብሔር አምላክ ለሙሴ የሰጠው በዚህ በዘጸአት መጽሐፍ ዘጸአት ላይ ሁለት ክፍሎችን አነባለሁ። ዘጸአት ምዕራፍ 25 ቁጥር 8 ላይ በመካከላቸውም አድር ዘንድ መቅደስ ስሩልኝ። በመካከላቸው አድር ዘንድ ምን አድርጉልኝ? መቅደስ ስሩልኝ። እኔ እንደማሳይህ ሁሉ እንደ ማደሪያው ምሳሌ እንደ ዕቃውም ሁሉ ምሳሌ እንዲሁ ስሩት። እግዚአብሔር ነው ያለው። የማደሪያው ድንኳን የክብሩ ታቦት የሚቀመጥበት፣ እግዚአብሔር ክብሩን የሚገልጥበት፣ እግዚአብሔር የሚገኝበት ስፍራ ነው። በመካከላችሁ አድር ዘንድ ምን አድርጉልኝ? መቅደስ ይስሩልኝ አለ እግዚአብሔር። ለሙሴም ጭምር እንዲያውም በሰማይ እንዳሳየው ምሳሌ በራስ መንገድ ሳይሆን እንዳሳየው አድርገ ስራው። ዘጸአት መጽሐፍን በሙሉ ስናነብ ያንን የመገናኛውን መቅደስ አሰራሩን እያንዳንዱን ስርዓት በዝርዝር እንመለከታለን። ያለምና ለማስተማር በጣም ሰፊ ጊዜ ስለሚወስድ አልገባም እዛ ውስጥ። ሁለተኛ ዘጸአት ምዕራፍ 29 ቁጥር 42 ላይ ደግሞ እናንብብ እስቲ። ላንተ እናገር ዘንድ ከእናንተ ጋር በምገናኝበት በመገናኛው ድንኳን ደጃፍ በእግዚአብሔር ፊት ይህ ዘወትር ለልጅ ልጃችሁ የሚቃጠል መስዋዕት ይሆናል። ቁጥር 43፣ ዘጸአት ምዕራፍ 29 ቁጥር 43፣ ከእስራኤልም ልጆች ጋር በዚያ እገናኛለሁ፣ ድንኳኑም በክብሬ ይቀደሳል። የመገናኛው ድንኳን በድንኳኑ ውስጥ የክብሩ ታቦት የሚቀመጥበት ብሎም ደግሞ እግዚአብሔር አምላክ በሕዝቡ መካከል የመገኘቱ የመኖሩ ምስክር የሆነ መቅደስ ወይም ደግሞ ስፍራ ነበር። ሁለተኛው የምንመለከተው የሰለሞን ቤተ መቅደስ ነው።
በብሉይ ኪዳን ሶስት መቅደሶች፣ ሶስት ቤት እግዚአብሔር ቤቴ ብሎ የጠራቸው ነገሮች ነው የምነግራቸው። የመገናኛው ድንኳን አንድ ነው። ሁለተኛው ሰለሞን የሰራው ቤተ መቅደስ። የሰለሞን ቤተ መቅደስ፣ ቤተ መቅደሱ ከመሰራቱ በፊት እንዲያውም የሰለሞን ቤተ መቅደስ ተብሎ የሚታወቀውን የመቅደሱን ጭምር የቤቱን ዲዛይን ያወጣው ንጉሥ ዳዊት ነበር። የንጉሥ ሰለሞን አባት ዳዊት እግዚአብሔርን በጣም ይወድ ነበረ። ልክ ይሄ የመገናኛው ድንኳን በተለይ ያን ታሪክ ወደ ኤሊና ወደ ልጆቹ ዘመን ስንመጣ የእግዚአብሔር ክብር ኢካቦድ እስኪሆን ድረስ፣ ክብሩ ቤቱን ለቆ እስኪሄድ ድረስ ስርዓት ተበላሽቶ ስለነበረ የመገናኛው ድንኳን ታሪክ እዛ አካባቢ ነው የሚያበቃው። ከዛ በኋላ ሰለሞን ወደ ስልጣን፣ ማነው ንጉሥ ዳዊት ወደ ስልጣን ከመጣ በኋላ በኤሊ ዘመን አልፈለግነውምና ብሎ የክብሩን ታቦት መፈለግ ሲጀምር እናገኛለን። እና ለእግዚአብሔር ቤተ መቅደስ ለመስራት ተነሳ። እግዚአብሔር ምን አለው? አይ አንተ በጣም ጥሩ ነው ሐሳብህ፣ ግን በእጅ ላይ ደም ስላለ ጦረኛ ስለነበርክ አንተ አትሰራም፣ ከጉልበት የወጣው ልጅህ ሰለሞን ይሰራልኛል ብሎ እግዚአብሔር አምላክ ለንጉሥ ዳዊት ነገረው። ነገር ግን የሚያስደንቀውና የሚያስደምመው ነገር ዳዊት ምንም እንኳ ሰለሞን የሚሰራ መሆኑን ቢያውቅም ለቤተ መቅደሱ የሚያስፈልገውን ዝርዝር ነገሮች አዘጋጅቶለት ነበረ። አንደኛ ዜና ምዕራፍ 28 ቁጥር 9 ላይ አንተም ልጄ ሰለሞን ሆይ እግዚአብሔር ልብን ሁሉ ይመረምራልና የነፍስንም ሐሳብ ሁሉ ያውቃልና፣ wow፣ የአባትህንም አምላክ እወቅ፣ በፍጹም ልብና በነፍስ ፈቃድም አምልከው፣ ብትፈልገው ታገኘዋለህ፣ ብትተወው ግን ለዘላለም ይጥልሃል። ወገኖቼ ይገርም ነው። እግዚአብሔር እኮ እንዲህ አይነት አምላክ ነው። ምን በለው? እሱ ልብን ይመረምራል፣ ውስጥን ያያል፣ ይፈትሻል። እሱ ፊት ምንም የተሰወረ ነገር የለም። የነፍስንም ሐሳብ ሁሉ ያውቃል። በነፍስ ውስጥ ያለን ሐሳብ፣ በአንድ ሰው ውስጥ ያለውን ሐሳብ ልታውቁ አትችሉም ሙሉ በሙሉ። ሰውየውና እግዚአብሔር ናቸው የሚያውቁት። ከእግዚአብሔር ግን የተሰወረ ምንም ነገር የለም ነው የሚለው። በነፍሱ ውስጥ የተቀመጠውን ነገር ሁሉ ታውቃለህ፣ ሐሳቡን ትመረምራለህ። እግዚአብሔር እንዲህ አይነት አምላክ ነው ይለዋል ለልጁ። ያውቃል እሱ። እዛ የአባትን አምላክ እወቅ፣ የአባትን አምላክ፣ አባትን የረዳውን፣ እረኛ የነበረውን፣ በግ ጠባቂ የነበረውን፣ የተናቀውን፣ ከምድረ በዳ አንስቶ ንጉሥ ያደረገውን፣ የተናቀውን፣ በጦርነት እንኳ በሄደ ጊዜ በወንድሞቹ ተንቆ የነበረውን እግዚአብሔርን ደግሞ ሲያመልክ ሚስቱ ምንድን ነው ይሄ ንጉሥ፣ ንጉሥም ሆነ ራስህን እንደው አትጠብቅም፣ ፕሮቶኮልን ማትጠብቅ ነህ ተብሎ ተይኝ፣ የሆንኩለትን ሁሉ ገና ከዚህ በላይ ሆንለታለሁ ብዬ ያመለኩትን አምላክ እወቅ፣ የአባትን አምላክ እወቅ። በፍጹም ልብህ በፍጹም ነፍስህ ፈቃድህ አምልከው፣ አምልከው፣ በሁለንተናህ አምልከው። ቁጥር 10 ላይ አሁንም እነሆ እግዚአብሔር ለመቅደስ የሚሆን ቤትን ትሰራ ዘንድ መርጦሃልና ጠንክረህ ፈጽመው ይለዋል። አንደኛ ዜና ምዕራፍ 28 ቁጥር 10 ላይ እግዚአብሔር መርጦሃል ሰለሞን እና ምን አድርግ? እግዚአብሔር ለመቅደስ የሚሆን ቤትን ትሰራ ዘንድ መርጦሃልና ጠንክረህ ፈጽመው ሲለው እንመለከታለን። ዳዊትም ለመቅደሱ ወለል፣ ለቤቱም፣ ለቤተ መዛግብቱም፣ ለደርቡና ለውስጡም ጓዳዎች፣ ለስርየቱ መክደኛ መቀመጫ ምሳሌው ለልጁ ለሰለሞን ሰጠው። አንደኛ ነገሥት ምዕራፍ 6 ቁጥር 1 ላይ ደግሞ እንደዚህ የሚል ቃል እናነባለን። የእስራኤል ልጆች ከግብፅ ምድር ከወጡ 480 ዓመት በሆነ ጊዜ ሰለሞን በእስራኤል ላይ በነገሰ በአራተኛው ዓመት ዚፍ በሚባለው በሁለተኛው ወር የእግዚአብሔርን ቤት መስራት ጀመረ እያለ ይቀጥላል። የሰለሞን ቤተ መቅደስ እጅግ በጣም የተደነቀ፣ በወርቅ የተለበጠ፣ ሰዎች ሊያዩት የሚጓጉበት፣ በታሪክም እነ ንግሥተ ሳባን መውሰድ እንችላለን። በጣም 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 እጅግ አስደናቂ ቤተ መቅደስ ነበር። የሰለሞን ቤተ መቅደስ እስራኤላውያን በባቢሎን ምርኮ ጊዜ በተማረኩ ጊዜ ቤተ መቅደሱ የገጠመውን ነገር እናውቃለን።
የቤተ መቅደሱ ዕቃ በሙሉ ተዘርፎ ተወስዷል። መቅደሱ ተበላሽቷል፣ ፈርሷል። ወገኖቼ፣ የሰለሞን ቤተ መቅደስ ከፈረሰ በኋላ እንደገና የምንመለከተው፣ በእስራኤል ታሪክ የምንመለከተው ሶስተኛው መቅደስ ከባቢሎን ምርኮ በኋላ የተሰራው እና ያ መቅደስ ሁለተኛው ቤት ይባላል። የዚህ የሁለተኛው ቤት ክብር ከፊተኛው ቤት ክብር ይልቅ ይበልጣል ብሎ እግዚአብሔር የተናገረው ከምርኮ በኋላ እነ ዘሩባቤል፣ እነ እዝራ፣ እነ ኢያሱ የሰሩት ቤተ መቅደስ ነው። ይህንን በመጽሐፈ እዝራ ላይ ሄዳችሁ ማንበብ ትችላላችሁ። እዝራ ምዕራፍ 1 ከቁጥር 1 እስከ 6። እንግዲህ እኔ ወደ ዋና ታሪክ ሀሳቤ መሄድ ስለምፈልግ ይሄን እናንተ አገኙት። እነኚህ ሶስት ቤተ መቅደሶችን እግዚአብሔር ቤቴ ብሎ ጠርቷቸዋል። የመገናኛውን ድንኳን፣ የሰለሞንን ቤተ መቅደስና እዚህ ደግሞ ከምርኮ በኋላ የተሰራው ነው። ያ ቤተ መቅደስ በታሪክ እንደምናውቀው እንግዲህ ምን ብሏል? ኋላ ላይ ፈርሷል አይደለ? በኔሮ ዘመን በጌታ ከመጣ በኋላ እንደውም ጌታ እሱን መቅደስ ነው አንዱ እኮ ይሄን ቤተ መቅደስ አፍርሱት ሲደነቁ ድንጋይ በድንጋይ ላይ ሳይፈርስ አይቀርም ምናምን ብሎ ሲላቸው ይሄን ቤተ መቅደስ አፍርሱት በ3 ቀን ሰርቼ አስነሳዋለሁ ሲላቸው እንዴ እንዴት አድርጎ እንዴት ሊሆን ክፍለ ዘመን የፈጀ ሊሰራ ምናምን ሲል እሱ ስለ ራሱ ቤተ መቅደስ ነው ያወራው። አሁን ከዚህ በኋላ አንድ ነገር ነው የምንመለከተው። ወደ አዲስ ኪዳኑ ቤተ መቅደስ ላመጣችሁ ነው። ልክ እግዚአብሔር አምላክ እንግዲህ እነኚህ ሶስት ቤተ መቅደሶች ቢኖሩም ኋላ ላይ ደግሞ አንድ አስገራሚ ትንቢትን ታያላችሁ። እስቲ ትንቢተ ኢሳይያስ ላይ እንሂድ። ትንቢተ ኢሳይያስ ምዕራፍ 66 ላይ፣ ኢሳይያስ ምዕራፍ 66 ቁጥር 1 እና 2 አነባለሁ። አገኛችሁት? እግዚአብሔር እንዲህ ይላል፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። የምትሰሩልኝ ቤት ምን አይነት ነው? የማርፍበት ስፍራ ምንድን ነው? ይገርማል አይደል? በፊት የነበሩትን ቤተ መቅደሶች ስንመለከት ስሩልኝ ነበር የሚለው። እንዲያውም አንዱ በሐጌ ዘመን ታስታውሳላችሁ፣ ትንቢተ ሐጌ ላይ የኔ ቤት ፈርሶ እናንተ ባማሩ ቤቶች ቁጭ ብላችሁ እንዴት ይሆናል? ስለዚህ ቤቴን ቸል ብላችኋል ብሎ ይወቅሳቸው ነበር። ስሩ ነበር የሚላቸው። እዚህ ጋር ደግሞ ስንመለከት የምትሰሩልኝ ሰማይ ዙፋኔ ያለበት ነው፣ ምድር ደግሞ እግሬ የምትረግጠው ነው። እና የምትሰሩልኝ ቤት ምን አይነት ነው ይጠይቃል። ምን አይነት ቤት ነው የምትሰሩልኝ? እንደው ምን አይነት የምኖርበትስ ወይ ደግሞ የማርፍበትስ ስፍራ ምንድን ነው ብሎ ሲጠይቅ እናያለን። ምን አይነት ቤት ነው የምትሰሩልኝ? እኔ መልሱ እንደዚህ ይመስለኛል። አንተ የፈቀድከው የወደድከው እንጂ እኛ የወደድነውን አይደለም። እሱ ምን ፈልጓል? እጅ በሰራው ቤተ መቅደስ እንደማያድር እሱ የፈለገው የመረጠው ደግሞ ቤተ መቅደስ ራሱ በሰራው እንደሆነ ጠቋሚ ነው። እነዚህን ሁሉ እጄ ሰርታለችና እነዚህ ሁሉ የኔ ናቸው ይላል እግዚአብሔር። ነገር ግን ወደዚህ ወደ ትሑቱ መንፈሱም ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ። ሶስቱም ቤተ መቅደስ አሳይቻቸዋለሁ በብሉይ ኪዳን። የአዲስ ኪዳኑስ ቤተ መቅደስ፣ የአዲስ ኪዳን ቤተ መቅደስ ህንፃ ነው ወይ? የአዲስ ኪዳን ቤተ መቅደስ አማኞች ናቸው። አንደኛ ቆሮንቶስ ላይ ሐዋርያ ጳውሎስ ለቆሮንቶስ ሰዎች ሲጽፍ ምዕራፍ 6 ቁጥር 19 እስከ 20 እንደዚህ ይላል፣ ወይስ ስጋችሁ ከእግዚአብሔር የተቀበላችሁት ግርማ ሃሎ ስጋችሁ ይሄ ስጋ ወንድም ስጋ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ ይላል። የአዲስ ኪዳን ቤተ መቅደስ ሕያው ቤተ መቅደስ ተንቀሳቃሽ ሊያድርበት የወደደው፣ የመረጠው፣ የፈለገው፣ መንፈስ ቅዱስ ሊያድርበት የፈለገው ይሄ ስጋችሁ ከእግዚአብሔር የተቀበላችሁት፣ ለካ ስጋችን ከእግዚአብሔር የተቀበልነው ነው። ስለዚህ አንዳንድ ትምህርቶች መፈተሽ አለባቸው ማለት ነው። ስጋ እንደማይጠቅም፣ ወንድም ስጋ በቃ ምናምን፣ no, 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 no፣ መጽሐፍ እንደዛ አያስተምርም። ይሄ በጣም አያስተምርማ። ስጋችሁ የመንፈስ ቅዱስ ማደሪያ ነው ነው የተባለው። ይሄው ስጋ መንፈስ ቅዱስ የሚያድርበት ነው። ስለዚህ በስጋችሁ እግዚአብሔርን አክብሩ እናንተ የቆሮንቶስ ሰዎች። ምክንያቱም በዛ ዘመን አንድ ችግር ነበረ። በተለይ የዚህ የኖስቲክ ትምህርት ስለነበረ በቆሮንቶስ ዘመን ስጋ እኮ እርኩስ ነው፣ የማይጠቅም ነው የሚል ትምህርትም ስለነበረ ጳውሎስ no, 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 no፣ አትሳቱ ይላቸዋል። ይህ ስጋችሁ እኮ ከእግዚአብሔር የተቀበላችሁት የመንፈስ ቅዱስ ቤተ መቅደስ ነው፣ ልዑል የመረጠው ሊያድርበት እንጂ ተራ አይደለም ብሎ ሲነግራቸው እንመለከታለን። የአዲስ ኪዳን ቤተ መቅደስ ማቴዎስ 18:20 ላይ፣ ግድ የላችሁም፣ አሁን ትንሽ ደቂቃ ነው የሚቀረኝ። ማቴዎስ 18:20፣ ሁለት ወይም ሶስት በስሜ በሚሰበሰቡበት በዚያ በመካከላቸው እሆናለሁና። እስቲ አንድ ጥያቄ እንደው simple ነገር ላንሳ። ወደዚህ ከመጣን ምን ያህል ሆነን? አሁን ወደዚህ አዳራሽ፣ ወደዚህ አምልኮ ስፍራ ከመጣን ምን ያህል ጊዜ ሆነን? 3 ዓመት አይደለ? ከዛ በፊት ይሄ ቤት ምን ነበር? ላገር ነበረ፣ ወይም ደግሞ እንደ መጋዘን ነበር። እና ወደዚህ ለመምጣት ምን ይባል ነበረ? ወደ ቤተ ክርስቲያን እንሂድ ነበር የሚባለው ወይስ ወደ ላገር? ወደ ላገር ነው የሚባለው። ከዛ በኋላ ግን ቤተ ክርስቲያን አቀደችና፣ አያችሁ፣ ቤተ ክርስቲያን not the building, you፣ እኛ ነን። እኛ ስለገባን ነው ቤቱም ቤተ ክርስቲያን። ግን ዋና focus የሚያደርገው ሰው ላይ ነው። ወገኖቼ፣ የመንፈሱ ማደሪያ እኛ ነን። አያችሁ ምን ያህል መጠንቀቅ እንዳለብን፣ ምን ያህል ለወንድሞቻችን፣ ምን ያህል ለዚህ ለተንቀሳቃሽ ቤተ መቅደስ መጠንቀቅ እንዳለብን፣ መፈለግ እንዳለብን የሚያመለክት ነው። እና ጌታ ምን አለ ማቴዎስ ላይ? ሁለትና ሶስት ሆናችሁ በስሜ በተሰበሰባችሁበት በዛ በመካከላችሁ እገኛለሁ፣ እሆናለሁ በመካከላችሁ። የአዲስ ኪዳን ቤተ መቅደስ ዮሐንስ 14:23 ላይ ኢየሱስ መለሰ አለውም፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። በእርሱም ዘንድ መኖሪያ እናደርጋለን። የእግዚአብሔር መኖሪያ፣ የእግዚአብሔር ማደሪያ። መጨረሻውን ሐሳብ ላንሳና መልእክቴን ጠቀልላለሁ። ሐዋርያው ጳውሎስ ለጢሞቴዎስ የጻፈውን እዚህ አንደኛ ጢሞቴዎስ በጣም የሚገርም ነው። የጳውሎስ መልእክቶች 70 ፐርሰንቶቹ ለቤተ ክርስቲያን የተጻፉ ናቸው፣ ለህብረት የተጻፉ ናቸው። አራት ደግሞ ደብዳቤዎች ለግል የተጻፉ ደብዳቤዎች ናቸው። እነኚህ አብዛኛዎቹ ለቤተ ክርስቲያን የተጻፉት መልእክቶች ዘዋሪ ደብዳቤዎች ነበሩ፣ ይነበቡ ነበር። ለቅዱሳን በየቤተ ክርስቲያን እየዞሩ ህብረቶች መካከል ይነበባሉ። እነኚህ ደግሞ የግል ደብዳቤዎች በተለይ ለመጋቢያን፣ መጽሐፈ መጋቢያን የሚባሉ አንዱ የጢሞቴዎስን፣ አንደኛና ሁለተኛ ጢሞቴዎስን፣ የቲቶን መልእክት እና የፊሊሞና መልእክት ለግል የተጻፉ ደብዳቤዎች ናቸው። Focus የሚያደርጉት በግል ህይወት ላይ ነው። እና ጳውሎስ ለዚህ በጣም ይሄን ክፍል እያጠናው እየተደነቅኩ ነበረ። እንዴ፣ እንዴት ለአንድ ቤተ ክርስቲያን መሪ እንዲህ አይነት ደብዳቤ ይጻፋል ያስብላል እኮ። ስሙ በደንብ። ፈጥኜ ወደ አንተ፣ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 14 ላይ፣ ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ እጽፍልሃለሁ። ወደ አንተ መምጣት ፈልጋለሁ፣ ተስፋም አደርጋለሁ። ከዛ ይቀጥልና ብዘገይ ግን፣ እንደው በቃ ባይሳካልኝና ወደ አንተ ለመምጣት ብዘገይ ግን በእግዚአብሔር ማደሪያ ቤት እግዚአብሔር በሚያድርበት ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። እኔ እያሰብኩ ነበር፣ እንዴ ምን አይነት ጢሞቴዎስን አስቡ። ጢሞቴዎስ ማለት እኮ ከልጅነቱ ጀምሮ ቅዱሳት መጽሐፍትን ጠንቅቆ ሲማር ያደገ፣ ከእናቱና ከአያቱ የእምነትን መርሆ የወረሰ፣ ግብዝነት የሌለበት እምነት የነበረው ወጣት መሪ ነው። ግብዝነት የሌለበት እምነት ማለት ጵንጥጥ ያለ ጴንጤ ማለት ነው። ማያስመስል ማለት ነው። ከሰኞ እስከ ዓርብ ሌላ መታወቂያ ያለው፣ ቅዳሜና እሁድ ጌታ ይባረክ የሚል መታወቂያ የሌለው ማለት ነው። አንዳንድ ጊዜ እንደዚህ ነው። በዚህ ዘመን እኮ ከሰኞ እስከ ዓርብ ሌላ ነው። እዛ ደግሞ ቅዳሜና እሁድ በቃ ይሄኛው መታወቂያ ይወጣል። ልክ እንደ ዳር ከተማ ሰው ወይ ደግሞ ጠረፍ አካባቢ የሚኖሩ ሰዎች፣ እኔ ያው በወንጌል አገልግሎት ለመሄድ እድል ገጥሞኛልና አሁን ለምሳሌ ወደ ሱዳንና ወደ ጎንደር አካባቢ፣ እዛ አካባቢ ያሉ ጠረፍ ላይ ያሉ ሰዎች በጣም የሚገርማችሁ ቢያንስ ቢያንስ ሁለት ሶስት ቋንቋ ይችላሉ። ጠረፍ ላይ የሚኖሩ ሰዎች፣ ጠረፍ ከተማ የተወለዳችሁ ታውቃላችሁ። በኬንያን border ብትሄዱ ወደ ኬንያ የሚሄዱ፣ እንደውም ተጋብቶ የሚኖሩ እዛ አካባቢ ያሉ አብዛኛው ኦሮሞዎች ናቸው። እነ ሞምባሳ አካባቢ ያሉት፣ ወደ እነ ጋምቦ የሚባሉ እዛ አካባቢ ወደዛም ሻገር ይላሉ፣ ኦሮምኛ ይናገራሉ፣ ወደዚህም ይመጣሉ። በቃ እንትን ነው፣ ቋንቋም በጣም ይችላሉ። ኪስዋሂሊ የሚባለውንም ቋንቋ ይችላሉ። ወገኖቼ ሁለት ቋንቋ አይሆንም። የክርስቲያን ቋንቋ ሁለት አይደለም፣ አንድ ነው። አሜን ትላላችሁ? ጌታ ይፈውሰን ነው የምላችሁ። ስለዚህ ጢሞቴዎስ እንዲህ አይነት ወጣት ነው፣ ግብዝነት የሌለበት እምነት የነበረው፣ ደግሞ የጸሎት ሰው ነበር። እንባህን እያሰብኩ ብሎታላ። በጣም የሚጸልይ፣ ደግሞ የኤፌሶን ቤተ ክርስቲያን መጋቢ ነው፣ ፓስተር ነው። ፓስተር ነው፣ ፖስተር ሳይሆን ፓስተር። ፖስተርና ፓስተርን ለዩ። እሺ፣ እኔ አንድ ነገር ልንገራችሁ። ፓስተር ይዬ ምናምን ሐዋርያ ይዬ ምላችሁ ሰዎችን የምታቆላምጡ ትንሽ አረጋጉት። ይሄ ዘመን በጣም አስቸጋሪ ሆኗል። በጣም እውነቴን ነው የምነግራችሁ። በጣም ፖስተርዬና ፓስተርዬ እየተቀላቀሉ ችግር ፈጥረዋል። ቆም ማለት፣ ቆም ማለት፣ ረጋ ማለት፣ መመርመር፣ መስከን። ሲያጠገባችሁ ያለው ሰከን ማለት ጥሩ ነው በሉልኝ አንዴ፣ ግድ የላችሁም። መሬት መያዝ ጥሩ ነው በሉ። አዎ፣ የቤታችን መጨረሻ ወንድም አለና ትንሽ ሞቅ አንዳንድ ጊዜ ቆጣ ስትሉት አይ ኳስ በመሬት ይላል። ተረጋ፣ ኳስ በመሬት በቃ የሚገርም ወጣት ነው። ኳስ በመሬት ማድረግ ጥሩ ነው አንዳንዴ። ጢሞቴዎስ እንዲህ አይነት ሰው ነበር ወገኖች ሆይ፣ ግብዝነት የሌለበት እምነት ያለው የጸሎት ሰው፣ ከሕፃንነት ጀምሮ ቅዱሳት መጽሐፍ ሕይወት የሚሰጡትን ሊሰጡ የሚችሉትን ቅዱሳት መጽሐፍትን ጠንቅቀህ አውቀሃል። የብሉይ ቅዱሳት መጽሐፍትን ማለት ነው። በጣም ጠንቅቆ የተማረ ከልጅነቱ። ግን ለዚህ ሰው ነው እኮ ጢሞቴዎስ፣ ሐዋርያው ጳውሎስ ጢሞቴዎስ ይሄ በእግዚአብሔር ማደሪያ ቤት እንዴት እንደምትኖር እንድታውቅ እጽፍልሃለሁ እጽፍልሃለሁ ለአንተው ለመጋቢው። ይሄ መልእክት ሁላችንንም ይመለከታል። ይሄ ቤት የእግዚአብሔር ቤት ነው። ቤቱ ባለቤት አለው እና ምን ይለዋል? ላንብበዋለሁ ደግሜ። በእግዚአብሔር ማደሪያ ቤት እንዴት እንደሚገባ መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ከዛስ ቤቱም የእውነት አምድና መሰረት። ይሄ ቤት መጀመሪያ፣ ስለዚህ ቤት ትንሽ ነገር ልበላችሁ። ጳውሎስ የሚለው እኮ ቤት ይሄ ቤት በመጀመሪያ የእግዚአብሔር ማደሪያ ነው ነው የሚለው። የሚያድረው እዛ የሚኖረው እግዚአብሔር ነው። ቅድም በምሳሌ እንደነገርኳችሁ ወደ እናንተ ቤት አንድ ሰው እንዶ ቢመጣ የተከራያችሁት እንኳ ቤት ቢሆን እንደማትለቁት ሁሉ፣ ለምን? ባለቤት ስለሆናችሁ። ይሄ ቤትም ምን አይነት ቤት ነው? የእግዚአብሔር ማደሪያ፣ እግዚአብሔር የሚያድርበት ቤት። መጀመሪያ ይሄ ነው። ሁለተኛ ቤቱ የእውነት አምድና መሰረት። ይሄ ቤት አምዱ ምንድን ነው ነው የሚለው? አምድ pillar ማለት እኮ ነው። የእውነት አምድ በእውነት ላይ የተመሰረተ ቤት ነው። አንደኛ ቆሮንጦስ ምዕራፍ 3 ቁጥር 11 ላይ እንደ ብልሃተኛ አናጺ አንድ ጊዜ መሰረትን መሰረትኩ። እንግዲህ ማንም በዚህ ቤት ላይ፣ በዚህ መሰረት ላይ በጥንቃቄ ማነጽ አለበት ይልና ይሄ መሰረት ደግሞ ማን ነው የሚለው? ክርስቶስ ይባላል አለ። መሰረቱ፣ የቤተ ክርስቲያን መሰረት፣ የዚህ ቤት መሰረት ኢየሱስ ይባላል አለ። አለ አለ እኮ እዚህ አለ። እንዳትንቁ፣ እሺ፣ እንዳትንቁ። እዚህ ደካሞችን እያያችሁ እንዳትንቁ። አለ እዚህ። ይኸውላችሁ አንዳንዶቻችሁ እንዲሁ እንደፈለጋችሁ የምትሉ ወንድሞች ብትኖሩ ዛሬ በጌታ መንፈስ ሆኜ እገስጻችኋለሁ። ጠንቀቅ በሉ፣ ንስሐ ግቡ። No፣ ይሄ ቤት ባለቤት አለው። መሰረቱ ኢየሱስ ይባላል። የእውነት አምድ፣ እውነት የሚነገርባት፣ በእውነት ላይ የቆመች ቤት ናት። ደግሞ ክብሩን የሚገልጥባት፣ የሚሰራባት በዚህ ቤት ነው። እሺ፣ ጌታ የሚሰራው በአዲስ ኪዳን የተመረጠችው ናት። ቤተ ክርስቲያኔ ብሏታል፣ መርጧታል። ታዲያ እኛ ማነን አስተያየት ልንሰጥባት? እኛ ማነን ልናንቋሽሻት? ምናልባት ይሄን ስናገር ሚዲያ ላይ የምትሰሙ ስላላችሁም ጭምር ነው። ቤተ ክርስቲያንንም እንዳታንቋሹ። No፣ ቤት አለው። ይሄ ቤት የእግዚአብሔር ማደሪያ ነው። እግዚአብሔር የሚያድርበት ነው። የእውነት አምድና መሰረት ነው። መሰረቱ ክርስቶስ ይባላል። ክርስቶስ ይባላል መሰረቱ። ታስታውሳላችሁ፣ ቅድም ስለ ያዕቆብ ነግራችኋለሁ። ያዕቆብ ተኝቶ በምድረ በዳ ድንጋይ ተንተርሶ መሰላል ተዘርግቶ ነበር። ያ መሰላል ከሰማይ ወደ ምድር ነው፣ ከምድር ወደ ሰማይ፣ ምድርና ሰማይን ያገናኘ መሰላል። አዲስ ኪዳን ላይ ፊልጶስና ናትናኤል በተናገሩት ጊዜ ናትናኤል ወደ ኢየሱስ መጣና፣ ፊልጶስ ነው የመሰከረለት፣ መጣና ጌታ ከበለስ በታች አየው ሲለው፣ እንዴ አንተ ብሎ ተደነቀና አንተ ነብይ ነህ ምናምን ሲለው፣ በዚህ ብቻ አትደነቅ አለው። ገና ሰማይ ተከፍቶ የእግዚአብሔር መልአክ በሰው ልጅ ላይ ሲወጡና ሲወርዱ ትመለከታለህ። ሰማይና ምድርን ያስታረቀ፣ ያገናኘ። አሜን ትላለህ ወይ? ኧረ አሜን። መሰላሉ ሰማይን ምድርና ሰማይን ያገናኘ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ደግሞ አንድ አለ። እሱም ሰው የሆነው ኢየሱስ አገናኝቷል። በሰውና በእግዚአብሔር መካከል ያለውን የጥል ግድግዳ አፍርሶ፣ በሞቱ አፍርሶ ሰማይን ከምድር ጋር አገናኝቷል። እሱ የቤተ ክርስቲያን ራስ ነው። ለዚህ ነው ጳውሎስ እንደዚህ ይላል፣ ይሄ ቤት የእውነት አምድና መሰረት ነው እና ይሄ ቤት ደግሞ የእግዚአብሔር ቤተ ክርስቲያን ናት ብሎ ይናገራል። ከዛ ይቀጥልና ቤቱ በግልጽ የእግዚአብሔር ቤተ ክርስቲያን ናት ብሎ ይቀጥልና ቁጥር 16 ላይ ይህን ተናግሬ እጨርሳለሁ። እግዚአብሔርንም የመምሰል ምስጢር ያለ ጥርጥር ታላቅ ነው። በእግዚአብሔር ማደሪያ ቤት መኖር እግዚአብሔርን መምሰል ነው ነው። በሌላ አነጋገር በእግዚአብሔር ማደሪያ ቤት መኖር ማለት እግዚአብሔርን መምሰል ነው። እግዚአብሔርን መምሰል ደግሞ ማለት ማን እንደሆነ ደግሞ ሲናገር በስጋ የተገለጠ ማን ነው? በስጋ የተገለጠው ኢየሱስ በሏ። በመንፈስ የጸደቀ ማን ነው? መንፈስ ያጸደቀው፣ መንፈስ ቅዱስ ያጸደቀ፣ confirm ያደረገው ኢየሱስ። ለመላእክት የታየ ኢየሱስ፣ በአሕዛብ የተሰበከ ኢየሱስ፣ በዓለም የታመነ ኢየሱስ፣ በክብር ያረገ ኢየሱስ። እግዚአብሔርን መምሰል፣ ክርስቶስን መምሰል። ሮሜ ላይ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ የወሰናቸውን የልጁን መልክ እንዲመስሉ ምን ብለዋል? አስቀድሞ የመረጣቸውን የልጁን መልክ እንዲመስሉ ወስኗል። እግዚአብሔርን መምሰል ነው በእግዚአብሔር ማደሪያ ቤት መኖር። የእግዚአብሔር ማደሪያ ቤት። ቆመን እንጸልይ፣ ይበቃኛል።